ውቢት። በአንድ ትንሽ ከተማ ውስጥ የምትኖር ውቢት የተባለች ልጅ ነበረች። ውቢት በከተማው በውበቷ እንደሷ ያለ ባለመኖሩ የማያውቃትና የማያደንቃት ሰው አልነበረም። የከተማው ሰው ሁሉ ውበት ከውቢት ውጭ የትም የለም እስከ ማለት ደረሰ። ታዲያ ውቢት ምን ውጫዊ መልኳ ያማረ ቢሆንም ጸባዩዋ አስቸጋሪና የማይጨበጥ ነበር። ከሷ ወዲያ ውብ እንደሌለ በማመን በሰዎች ላይ ትኮራና ሰዎችን በመናቅ ታመናጭቅ ነበር። ምንም አይነት ጓደኛ አልነበራትም። ምክንያቱም ጓደኞቿን የምትንቅና ከእሷ የበታች ሆኖ ትዕዛዟን እንዲፈጽሙ ስለምትፈልግ የቀረቧት ሁሉ ራቋት። በዚህም የተነሳ ብቸኝነት እየተሰማትና ደስታን እያጣች ሄደች። የውቢት አባት ከሀገር ሀገር የሚዞር ነጋዴ ነበር። የውቢት ጸባይ እንዲህ መሆንም በጣም ያሳስበው ነበር። እሱ በሚሄድባቸው ሀገራት ከውቢት የሚበልጡ ቆንጆዎችን አይተዋል። በአጋጣሚም በሥራ ምክንያት ያነጋገራቸውም ነበሩ። ግን ፍጹም ትሑቶች ነበሩ። እሱ እንደገመተው እነ ውቢት የሚኖሩበት ከተማ ትንሽ በመሆኗ ውቢትን ብቸኛዋ ቆንጆ እንድትሆን አስተዋጽኦ አድርጓል። የከተማው ሰው ሁሉ ከውቢት ውጭ ቆንጆ የለም በማለቱ ልጁ እንድትኩራራና ሌሎችን በመናቅ የማይሆን ጸባይ እንዲኖራት ምክንያት ሆኗል። በዚህ የተነሳ አባቷ አስቦ አስቦ አንድ ውሳኔ ላይ ደረሰ። ይኸውም ውቢትን ለንግድ በሚሄድባቸው አገራት ይዟት በመዞር ያልተረዳችውን እንድታይ ወሰነ። ውቢት አባቷ ለሽርሽር ወደ ሌላ ቦታ እንደሚወስዳት በነገራት ጊዜ በደስታ ተፍነከነከች። እንደተለመደው በሌሎች ከተሞች ውበቷ ሊወደስ መሆኑን በማሰብ ደስ ተሰኘች። ለነገ ጉዟቸውም አሉኝ ያለቻቸውን ቆንጆ ቆንጆ ልብሶች በሻንጣዋ ያዘች። በቀጣዩም ቀን ለጉዞ ተነሱ። ጉዟቸው አስደሳች የነበረ ቢሆንም ለውቢት ግን ግራ የሚያጋባ ነበር። እንደሚኖሩበት ከተማ ሰዎች ውበቷን ያደነቀ አላጋጠማትም። በተዘዋወሩባቸው ቦታዎችም ብዙ ቆንጆ ሰዎችም ለማየት ቻለች። እነሱ ግን ከሰዎች ጋር ተግባቢና ሳቂታዎች፣ ደስተኞችም ጭምር በመሆናቸው በጣም ተገረመች። በዚህ ጊዜ አንድ ያልገባት ነገር እንዳለ ጠረጠረች። በቀጣይ ቀናትም አባቷ የሚያውቃቸው ደንበኞቹ ጋር ይዟት ሄደ። ከሁለቱም ጋር አስተዋወቃት። ሴቶቹ እጅግ ውብና ዘመናዊ ነበሩ። በዛውም ልክ ከማንኛውም ሰው ጋር የሚግባቡና በመከባበር የሚያወሩ ደስተኞችም ጭምር ሆኖ አገኘቻቸው። በዚህ ጊዜ ምን መልክ ቢያምር የውስጥ ውበት ከሌለ ሁሉም ነገር ከንቱ እንደሆነ ተረዳች። ጓደኞቿ ላይ ታሳይ የነበረው ነገርን ባሰበች ጊዜ ኀፍረት ተሰማት። የዚህ ጊዜ አባቷ አብዝቶ የሚለው ጥቅስ ትዝ አላት። መጽሐፍን በሽፋኑ አታድንቀው፣ ለካንስ ውበት ውስጥ ነው ያለ እውቀት፣ ደግነት፣ ትሕትና፣ ፍቅር እነዚህ ናቸው ውበት ብላ በማሰብ ከአባቷ ጋር በነበራት ጉዞ የሕይወቷን ትልቅ ስህተት ለማረም ቻለች። በሂደትም ያጣቸውን ጓደኞቿን በጥሩ ባህሪዋ ለመመለስ ቻለች።